ፕሪሚየር ሊግ ሁለተኛ ሳምንት አርባ ምንጭ ከተማ ከኢትዮጵያ መድን ያደረጉት ጨዋታ ያለ ግብ ተጠናቀቀ። ዛሬ የሁለተኛ ሳምንት መርሃ ግብር ቀዳሚ በነበረው ጨዋታ አርባ ምንጭ ከተማ ከኢትዮጵያ መድን 10 ሰዓት ላይ ተገናኝተው በጨዋታው ግብ ሳይቆጠርበት ተጠናቋል። ወደ ኢትዮጵያ ፕሪሚየር ሊግ ዳግም የተመለሰው አርባ ምንጭ ከተማ የመጀመሪያ አንድ ነጥቡን ሲያሳካ፣ ባለፈው ሳምንት አራፊ የነበረው ኢትዮጵያ መድንም በተመሳሳይ አንድ ነጥብ ዛሬ ማሳካት ችሏል። ዋንጫ ቱት ከኢትዮጵያ መድን ባለቀ ሰዓት በቀይ ካርድ በወጣበት ጨዋታ ቡታቃ ሽመና በመጨረሻ ደቂቃዎች ለአርባ ምንጭ ከተማ ግብ ማስቆጠር ቢችልም ከጨዋታ ውጭ በሚል ተሽሮበት ጨዋታው 0-0 ተጠናቋል። ምሽት 1 ሰዓት ላይ ሊደረግ የነበረው የወልቂጤ ከተማና የኢትዮጵያ ንግድ ባንክ ጨዋታ ስቱዲዮ እስከገባንበት ሰዓት ድረስ ጨዋታው አልተጀመረም። ባሳለፍነው ሳምንት ለመቻል ፎርፌ የሰጠው ወልቂጤ ከተማ ከ club licensing ጋር በተያያዘ ዛሬም ሜዳ ላይ እንዳልተገኘ ነው የተገለጸው። ወደ ሌላኛው የሀገር ውስጥ ጉዳያችን ስናልፍ ኢትዮጵያ የ2024 የአፍሪካ ጠረጴዛ ቴኒስን ታዘጋጃለች ተባለ። የኢትዮጵያ ጠረጴዛ ቴኒስ ፌዴሬሽን ዛሬ ለጋዜጠኞች በሰጠው ጋዜጣዊ መግለጫ ኢትዮጵያ የ2024 የአፍሪካ አዋቂዎች ጠረጴዛ ቴኒስን እንደምታዘጋጅ ተገልጿል። ውድድሩም ከጥቅምት 2 እስከ 9 2017 ዓ.ም እንደሚካሄድ የኢትዮጵያ ጠረጴዛ ቴኒስ ፌዴሬሽን ፕሬዚዳንት አቶ ተስፋዬ ብዛኔ ገልጸዋል። ውድድሩም አራት ሁነቶችን ያስተናግዳል ነው የተባለው። ከመስከረም 29 እስከ ጥቅምት 2 ውድድሩ የሚመራበትን ስልጠና የሚሰጥ ሲሆን ከጥቅምት 2 እስከ 9 2017 ደግሞ ውድድሩ ይካሄዳል ተብሏል። ጥቅምት 5 ደግሞ የአፍሪካ ጠረጴዛ ቴኒስ ፌዴሬሽን ጠቅላላ ጉባኤ ማካሄድ እንደሆነ ነው ዛሬ በተሰጠው ጋዜጣዊ መግለጫ የተገለጸው። በውድድሩም ከ300 በላይ ተወዳዳሪ ስፖርተኞችና ተጋባዦች ይገኙበታል ተብሏል።